የእውነተኛ ፍቅር ምልክቶች። አሁን ያለሁበት የፍቅር ግንኙነት በጣም ብዙ የለፋሁበትና ብዙ ዋጋ የከፈልኩበት ነው። ነገር ግን ይሄን ሁሉ ዋጋ ከፍዬበትና ይሄን ሁሉ ነገር አድርጌበት ትክክለኛ ወይም እውነተኛ የፍቅር ግንኙነት ባይሆንስ ምንድነው የማደርገው? ትክክለኛ ወይም እውነተኛ የሆነው የፍቅር ግንኙነት የምለይበት መንገድ አለ? ምልክት አለ? የአብዛኞቻችሁ ጥያቄ ነው። እነሆ ለዚህ ጥያቄ መልስ ይዤላችሁ መጥቻለሁ። በተጨማሪም ደግሞ እኔ ምንም አይነት የፍቅር ግንኙነት ውስጥ መግባት አልፈልግም። ታሪክን ማበላሸት አልፈልግም። ምክንያቱም አብዛኛው ግንኙነት የውሸት ነው። ስለዚህ ምንም አይነት የፍቅር ግንኙነት ውስጥ መግባት አልፈልግም። የፍቅር ግንኙነት ትክክለኛ የሆነ የፍቅር ግንኙነት የምለይበት መንገድ አለ፣ ምልክት አለ የምትሉ ካላችሁ በዚህ ቪዲዮ መልስ ታገኛላችሁ። በስተመጨረሻ ይህንን ቪዲዮ ካያችሁ በኋላ ያላችሁበት የፍቅር ግንኙነት ትክክለኛ መሆኑን ትለያላችሁ፣ ወይም ደግሞ ትክክለኛ አለመሆኑን ትለያላችሁ። ከዛ በተጨማሪ ደግሞ አዲስ የፍቅር ግንኙነት ውስጥ መግባት የምትፈልጉ ሰዎች ካላችሁ እነዚህ ምልክቶች አይታችሁ ልትገቡ ትችላላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው ያላችሁበት የፍቅር ግንኙነት እውነተኛ ወይም ትክክለኛ መሆኑ የምታረጋግጡበት መንገድ እርስ በእርስ ያላችሁ ክብር ነው። እርስ በእርስ ትከባበራላችሁ። እርሱ አንቺን ከእርሱ እኩል አድርጎ ነው የሚያይሽ። ሀሳብና አስተያየትሽን ይቀበላል። ሊሰማሽ ሊያዳምጥሽ ፈቃደኛ ነው። በመሀላችሁ ያለውን ልዩነት ያከብራል። የሚያከብርሽ ከሆነ በጭራሽ ሊቆጣጠርሽና የአንቺን ውሳኔ ሊወስንልሽ አይሞክርም። ምክንያቱም አንቺ የራስሽ ሰው እንደሆንሽ ያውቃል። በውሳኔሽና በችሎታሽ እጅግ በጣም ይተማመናል። ክብር ለጠንካራና እውነተኛ ግንኙነት እጅግ በጣም መሰረት ነው። መከባበር ከሌለ ትክክለኛ ወይም እውነተኛ የሆነ የፍቅር ግንኙነት በጭራሽ ሊያብብ አይችልም። ምክንያቱም ግንኙነትን እንደ ማስቲሽ አጣብቆ የሚይዘው መከባበር ስለሆነ ነው። እርስ በርስ የምትከባበሩ ከሆነ ግልጽ ትሆናላችሁ። ሀሳባችሁን በግልጽ ልትናገሩ ትችላላችሁ። እንዲሁም ደግሞ ታማኝ ሆናችሁ ለፍቅር አጋራችሁ እንድትቆዩ ያደርጋችኋል። ሁለተኛው ያላችሁበት የፍቅር ግንኙነት እውነተኛ ስለመሆኑ የሚያሳያቸው ምልክት፣ እውነተኛ የፍቅር ግንኙነት ማለት ምንም አይነት ጭቅጭቅ ወይም ምንም አይነት ንግግር የሌለበት ማለት በፍጹም አይደለም። ይሄ ተረት መጽሐፍ ላይ ብቻ ያለው። ትክክለኛ ወይም እውነተኛ የሆነ የፍቅር ግንኙነት ላይ ስንመጣ ግን ትጋጩ ትችላላችሁ፣ ላትስማሙ ትችላላችሁ። ነገር ግን ባለመስማማታችሁ ውስጥ የውስጥ መስማማት አለ። ልባችሁ ልትስማሙ ትችላላችሁ። አንድ ነን እኮ ምንድን ነው የሚያጋጨን ልትሉ ትችላላችሁ። ሁለታችሁም አብሮ መሆን ነው የምትፈልጉት፣ እሱም አንቺም አብራችሁ እንድትሆኑ የምትፈልጉት። ነገር ግን የሚያጋጫችሁ የተለያየ አመለካከት በመሃላችሁ ሊኖር ይችላል። ከመጣችሁበት አካባቢ ሊሆን ይችላል። ያደጋችሁበት ማህበረሰብ ሊሆን ይችላል። ከተለያየ አካባቢ ልትመጡ ትችላላችሁ። የተለያየ አመለካከት ሊኖራችሁ ይችላል። ስለዚህ እነዛ የአመለካከት ልዩነቶች ለግጭት መንስኤ ሊሆን ይችላል። ነገር ግን ከውስጥ ግን ከልባችሁ ግን ትስማማላችሁ። አመለካከታችሁ ልዩነት የሚያመጣው ምክንያቱም ሁለታችሁ ሁለት ሰዎች ናቸው። በአንድ ነገር ላይ ተመሳሳይ የሆነ እይታ ላይኖራችሁ ይችላል። የአንቺ እይታ ሌላ ሊሆን ይችላል። በአንድ ነገር ላይ ያለሽ የአንቺ እይታ ሌላ ሊሆን ይችላል። የእሱ ደግሞ በአንድ ነገር ላይ ያለው እይታ ሌላ ሊሆን ይችላል። ስለዚህ በእይታችሁ ምክንያት፣ በአመለካከታችሁ ምክንያት ልትጋጩ ትችላላችሁ። ግጭት ሊፈጠር ይችላል። ነገር ግን ከውስጥ ግን ከልባችሁ ግን ተስማማላችሁ። እሱ መጠየቅ አለባችሁ። እሱን ጠይቁ። ስለዚህ የውስጥ አንድነት አለን ወይ፣ ከውስጥ እንስማማለን ወይ፣ የውስጥ አንድነት አለን ወይ ብላችሁ ራሳችሁን ጠይቁ። ከውጪ ልንጣላ እንችላለን። ከውጪ የሚያለያዩና የሚያጣሉ አመለካከቶች ሊፈጠር ይችላሉ። ግን ደግሞ ከውስጥ አንድ ነን፣ ከውስጥ ብዙ የሚያገናኘን እና የሚያዋደን ነገር አለ ብላችሁ ማየት መቻል አለባችሁ። ወደ ቀጣዩ እንሂድ። ሌላኛው እውነተኛ ወይ ትክክለኛ የፍቅር ግንኙነት ውስጥ ሁሌም ቢሆን የአንቺን እድገት ይመኛል። የአንቺን እድገት ሲመኝ ግን ልትጋጩ ትችላለሽ፣ ልታኮርፊው ትችላለሽ፣ ላትቀበዩ ትችላለሽ። የአንቺን ሀሳብ ላይደግፍ ይችላል። ነገር ግን በውስጥ የአንቺን ሀሳብ የማይቀበለው የአንቺን እድገት ስለሚፈልግ ሊሆን ይችላል። በዚህ በኩል እኮ ታድጋለች ብሎ ስለሚያስብ ሊሆን ይችላል። ስለዚህ በፍቅር ሊሆን ይችላል፣ በገንዘብ፣ በእውቀት፣ ብቻ በሆነ መንገድ በሆነ በኩል አሁን ካለሽበት እንድታድጊ ይፈልጋል። አሁን ካላችሁበት አብራችሁ እንድታድጉ ይፈልጋል። አብሮ ማደግን አብሮ መበልጸግን መፈለግ የእውነተኛ ወይም ትክክለኛ የፍቅር ግንኙነት ውስጥ የሚታይ በጣም ወሳኙ ምልክት ነው። ወደ ቀጣዩ እንሂድ። ሌላኛው እውነተኛ የፍቅር ግንኙነት ውስጥ የሚታየው ምልክት፣ ትክክለኛ ወይም እውነተኛ የፍቅር ግንኙነት ማለት ትዕግስተኛ፣ ደግና መልካም ነው። ይህ ማለት ግን በመካከላችሁ ግጭት አይኖርም፣ አንዳችሁ በሌላችሁ አትበሳጩም ማለት አይደለም። ነገር ግን መቼም ቢሆን በመሃላችሁ ያለው ፍቅር አንዳችሁ በሌላችሁ ላይ እንዳትጨክኑና መቼም ቢሆን ተስፋ እንዳትቆርጡ ያደርጋችኋል። በመካከላችሁ የተፈጠረውን ክፍተት ለማስተካከል ትሞክራላችሁ። አንዳችሁ የሌላችሁን ጉድለት ትቀበላላችሁ። ችግሮቻችሁንም በግልጽ ታወራላችሁ። ነገሮች ከባድ ስለሆኑ ብቻ ጥላችሁ አትሄዱም። በትዕግስት አጠገባቸው ሆናችሁ ችግሮቻችሁን በጋራ ለመፍታት ጊዜያችሁን ሰጣችሁ ትጥራላችሁ። ወደ ቀጣዩ እንሂድ። ሌላው የእውነተኛ ፍቅር ግንኙነት ምልክት ከእነርሱ ውጪ ለሌላ ሰው በጭራሽ ፍላጎት አይኖራችሁም። የእውነተኛ ፍቅር ውስጥ ስትሆኑ ከሌላ ሰው ጋር ለመሆን በጭራሽ ፍላጎት አይኖራችሁም። ለፍቅረኛችሁ ታማኝና እምነታቸውንም የማታጎሉ ትሆናላችሁ። ምክንያቱም ያላችሁ ነገር ዋጋ የማይተመንለት ቆንጆና በቀላሉ የማይገኝ እንደሆነ ስለምታውቁ ነው። አብራችሁ ስላሳለፋችሁ ነገርና ወደፊትም ደግሞ አንድ ላይ ስለሚኖራችሁ ህይወት ታስባላችሁ። ገና ለገና አዲስ ወይም አፍላ ፍቅር ላይ ስላልሆናችሁ ለትንሽ ስሜት ብላችሁ ግንኙነታችሁን አደጋ ውስጥ መክተት አትፈልጉም። እውነተኛ ፍቅር ለያዛችሁት ነገር ታማኝ እንድትሆኑ እንጂ አዲስ ሰው መጥቶ አይናችሁ ውስጥ ስለገባ ብቻ ያላችሁን አፍርሳችሁ እንድትሄዱ አያደርጋችሁም። ወደ ቀጣይ ምልክት እንሂድ። ሌላኛው ምልክት እርስ በርስ ትግባባላችሁ ወይም ትረዳዳላችሁ ይባላል። ማንም ከዚህ በፊት ተረድቶሽ ከሚያውቀው በላይ ፍቅረኛሽ እንደሚረዳሽ ይሰማሻል። አንዳችሁ ሌላችሁን እንዴት ማሳቅ እንዳለባችሁ እና እንዴት ምቾት እንዲሰማ ማድረግ እንዳለባችሁ በጣም ታውቃላችሁ ወይም ትረዳላችሁ። ሌላው ደግሞ ክፉ ቀንም ሲያጋጥማችሁ አብራችሁ ሆናችሁ እንዴት ያንን ጊዜ ማለፍ እንዳለባችሁ ታውቃላችሁ። መረዳት ከእውነተኛና ከትክክለኛ መግባባት ብቻ የሚመጣ ነገር ነው። ለዛም ነው ግንኙነትን ለማስቀጠል እጅግ በጣም አስፈላጊና ቀዳሚ ጉዳይ የሆነው። ትክክለኛ ማንነታችሁን ያያሉ፣ ማንነታችሁንም ይቀበላችኋል። ልዩ የሚያደርጋችሁን እያንዳንዱን ነገር ይወዱላችኋል። በጉድለታችሁ ወይም ባለፈ ስህተታችሁ አይዳኟችሁም ወይም አይፈርዱባችሁም። ከነጉድለታችሁ ይቀበላችኋል። የመጨረሻው ያላችሁበት የፍቅር ግንኙነት እውነተኛ ወይም ትክክለኛ መሆኑን የሚያሳያችሁ ምልክት እርስ በርስ ትተሳሰባላችሁ። እቤት በሰላም እንደገባችሁ ለማወቅ ይደውሉላችኋል። መብላት አለመብላታችሁን ለማወቅ ያረጋግጣሉ። ወይም ደግሞ የእናንተን ፈገግታ ለማየት ሲሉ ትንንሽ ስጦታዎችንም ቢሆን ይሰጣችኋል። ከትልቅ ፈተና ወይም presentation በፊት ያበረቷችኋል፣ ይደግፏችኋል። ሲደክማችሁ ያበረቷችኋል። እነዚህ ትንንሽ ምልክቶች ሳይቀሩ ያላችሁበት የፍቅር ግንኙነት እውነተኛ መሆኑን የሚያሳዩ ባህሪዎች ናቸው። አንድን ሰው ስትወዱ ወይም ስታፈቅሩ የእርሱን ደህንነት ለመጠበቅ የምትችሉትን ነገር ሁሉ ታደርጋላችሁ። ከማንኛውም ጉዳትና አደጋ ትጠብቋቸዋላችሁ። መቼም መጥፎ ነገር እነርሱ ላይ እንዲሆን አትፈልጉም። ምክንያቱም የእነርሱን ጉዳት ማሰብ በራሱ እጅግ በጣም ስለሚያማችሁ ነው። ስለዚህ የምትችሉትን ታደርጋላችሁ። እነርሱም ለእናንተ እንደዛ እንደሚያደርጉ አትጠራጠሩም። ቤተሰቦች፣ ከተጠቀሱት ስድስት ምልክቶች ውስጥ የእናንተ የፍቅር ግንኙነት ምን ያህል ምልክቶችን ይዟል? ወይም የእናንተ ያላችሁበት የፍቅር ግንኙነት ምን ያህል ምልክቶች አሉት? ከታች comment አድርጉልኝ። ከነዚህ ምልክቶች ውስጥ የትኛው ተመቻችሁ? እናንተስ የምታውቁት ሌላ ምልክት ካለ ከታች comment አድርጉልኝ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe በማድረግ የዚህ ቤተሰብ አባል እንድትሆኑ እጠይቃለሁ። ቀጣይ በሌላና አዝናኝ እንዲሁም አስተማሪ ቪዲዮ እንገናኛለን። መልካም ቆይታ።